ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በሙሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትራዊ ምኞታችን ነው። በአንድ ጉዳይ ተገናኘን። ከሰሞኑ እንግዲህ ከእንዳልካቸው ዘነበ ጋር ተያይዞ የፍርድ ቤት ትዕዛዝ ባለበት ይያዝ የሚል የፍርድ ቤት ትዕዛዝ ወጥቶበት በማህበራዊ ሚዲያ ሲመላለስ አይተናል። ከዚህ ጋር ተያይዞ ዛሬ እንዳልካቸው መልእክት አስተላልፏል። ከእሱ ካስተላለፈው መልእክት ጋር ደግሞ አያይዘን ከቤተሰቡ አንድ አካል ጋር ደውለን የሆነው ነገር ምንድን ነው ብለን ልንጠይቅ ወደን ፈቅደናል። እናንተ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና ፕሮግራሞቻችንን ትከታተሉ ዘንድ ከወዲሁ እንጋብዛለን። ኤልያስ ደግነት ፕሮግራሙን አዘጋጅቼ አቀርብላችኋለሁ። አብራችሁን ቆዩ። ወደ ዋናው ርዕሰ ጉዳያችን ከመሄዳችንና በቀጥታ የስልክ መስመር ማናገር የፈለግነውን አካል ከማግኘታችን በፊት ግን እንዳልካቸው የጻፈውን መልእክት እናሰማቸውና ወደ ቀጣዩ ጉዳይ እንሄዳለን ማለት ነው። እንደዚህ ሲል ነው እንዳልካቸው መልእክቱን በፌስቡክ ላይ ያሰፈረው። የተከበራችሁ ኢትዮጵያውያን፣ ሰሞኑን እኔን በተመለከተ በዚሁ ማህበራዊ ሚዲያ ላይ ሲዘዋወር ላያችሁት ነገር ማብራሪያ ለመስጠት ያህል ሁላችሁም እንደምታውቁት ማንኛውም ብሔርም ሆነ ግለሰብ በዚህ የፌስቡክ አካውንቴ ሰድቤ እንደማላውቅ እናንተም ማስረጃ ናችሁ። ምናልባት በምሰራው ፕሮግራም መስማማት ውስጥ ሁሉም ሰው ላይገባ ይችል ይሆናል። እሱ ሌላ ጉዳይ ሆኖ ሳለ ሰሞኑን ግን የጋሞ ዞን የምዕራብ አባያ ወረዳ የብርብር ከተማ ፍርድ ቤት ማህተምና ጽሑፍ ያዘለ የእስር ትዕዛዝ እንደ ግለሰብ ሳይደርሰኝ በዚሁ ማህበራዊ ሚዲያ ማየቴ ቢያሳዝነኝም ነገሩን ሆን ተብሎ እኔንና ቤተሰቦቼን ለማሸማቀቅ የተደረገ ነገር እንደሆነ እረዳለሁ። ነገር ግን የጠራኝ የፍትህ አካል ስለሆነ ፍትህን ሲቀጥልም ሕግን የማክበር ሰው የማከብር ሰው ስለሆንኩ ወደ ተፈለግኩበት ቦታ ለመሄድ እገደዳለሁ ሲል ጽፏል። ሲቀጥልም እንዲህ አለ። በስሜ የተከፈቱ የፌስቡክ ገጾች ለሚያደርጉት ነውርና ሕገወጥ ተግባር እኔ ኃላፊነቱን እንደማልወስድ ደጋግሜ ተናግሬያለሁ። ክቡራን ሆይ፣ ይሄ ጉዳይ ምንም ይሁን ምን ፍርድ ቤትን የማክበር የዜግነት ግዴታ ስላለብኝ ይህንን አደርጋለሁ። ምንም አይነት የፍርድ ቤት መጥሪያ ሳይደርሰኝ በቀጥታ የእስር ትዕዛዝ ነው የደረሰኝ። የተጠረጠርኩበት ወንጀል የግለሰብን ስም አጥልሽተሃል የሚል ነው። እኔ በምጠቀመው የፌስቡክ አካውንት ማንንም ግለሰብ፣ ብሔር ሰድቤ እንደማላውቅ የታወቀ እውነት ነው። በተረፈ የኔን ጉዳይ መከታተልና ስለ እኔ ማወቅ ከፈለጋችሁ ከዚህ በታች በማስቀምጠው ስልክ ደውላችሁ መረጃውን ልትወስዱ ትችላላችሁ ሲል የእናት አባቱንና የታላቅ እህቱን ስልክ አስቀምጧል። እኛም ቀጥታ እህቱ ጋር ደውለን ልንጠይቅ ወደናል። አብራችሁን ቆዩ። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች፣ ከዚህ ጉዳይ ጋር በተያያዘ እንዳልካቸው ዘነበ ይህንን ጉዳይ በተመለከተ መረጃ ሊሰጧችሁ ይችላሉ ብሎ ስልክ ቁጥሮቻቸውን በዝርዝር ካስቀመጣቸው ከእናት ከአባቱ እህቱን መርጠን እሷ ምናልባት ነገረ ጉዳዩን በዝርዝር ልታስረዳን ትችላለች ብለን እሷ ጋር በቀጥታ የስልክ መስመር ደውለን አግኝተናታል። ለምናነሳላት ጥያቄም ምላሽ ለመስጠት ፈቃደኛ ሆናለን። በቀጥታ የስልክ መስመራችን ላይ ያለች እና ከእሷ ጋር የምናደርገውን ቆይታ ትከታተሉ ዘንድ አሁንም ስንጋብዝ በትህትና ነው። ሄሎ፣ ጤና ይስጥልኝ። እንዴት አለሽ? አሜን፣ እግዚአብሔር ይመስገን። እስኪ ወደ ዋናው ጉዳያችን ከመግባታችን በፊት እንተዋወቅ ከአንቺ ጋር።
ትዕግስት ዘነበ እባላለሁ።
መልካም። የእንዳልካቸው ዘነበ እህት ነሽ?
የእንዳልካቸው ዘነበ ታላቅ እህቱ ነኝ።
ታላቅ እህቱ ነሽ?
አዎ። እንዳልክ አራተኛ ልጅ ነው።
አራተኛ ልጅ ነው። መልካም። እንግዲህ ከሰሞኑ ከእሱ ጋር በተያያዘ በማህበራዊ ሚዲያ በፍርድ ቤት የእስር ትዕዛዝ እንደወጣበት አይተናል። እንግዲህ ምንድን ነው የሚለው? ተጠርጣሪዎች ይልና ከሌሎች ተጠርጣሪዎችም አሉ። አቶ እንዳልካቸው ዘነበ ዘካሪያስ ተብሎ የፍርድ ቤት የእስር ትዕዛዝ ባሉበት እንዲያዙ ማለት ነው። በአቶ ታምራት ባቢሶ በዳኛ ተጽፎ የወጣ ደብዳቤ በ021204 አንብበናል። ምንድን ነው ጉዳዩ? ምንድን ነው የሆነው ነገር?
የተፈጠረ እኛ ምንም የምናውቀው ነገር የለም። የእስር ትዕዛዝ ከዚህ አዲስ አበባ ለሱ መላኩን ነው የምናውቀው። ከዛ ውጭ ቤተሰቦቹን ማንገላታት፣ ማሰር፣ ታናሾቹን ታስሮ ነው ያሉት። ቀጥሎ ከሱ በኋላ የተዘረዘሩት ወንድሞቹ ናቸው።
እንዳለ ከስር የተዘረዘሩት ወንድሞቹ ናቸው።
ወንድሞቹ ናቸው።
ተከተል ዘነበ ዘካርያስ፣ አዎ፣
ቴዎድሮስ ዘነበ፣ ቴዎድሮስ ዘነበ ዘካርያስ ታናናሾቹ ናቸው። ተከተል የእሱ ታናሽ ነው። የተከተል ታናሽ ቴዎድሮስ ነው። እነሱ ናቸው ታናሽ ወንድሞቹ ናቸው። ምንም በማናውቅበት ነው እንግዲህ አሁን እንዳልክ ምንም የሚያውቀው ነገር የለም። በ fake account ተሰደብኩ የሚባል ነው ክሱ።
ክሱ ከሳሽ ማን ነው?
የብርብር ከተማ ከንቲባ ነች።
ከንቲባው ናቸው የከሰሱት።
ከንቲባ ሴት ናት። አዎ።
ሴት ናቸው። እስቲ ቆይ ምናልባት ለአድማጭ ተመልካቾቻችን ነገሩንም ዝርዝር ለማድረግ የወጣውን ደብዳቤ ባነበው ለብርብር ከተማ ፖሊስ ጽሕፈት ቤት ይላል። ብርብር ይላል። ተጠርጣሪዎች አንደኛ አቶ እንዳልካቸው ዘነበ ዘካርያስ፣ ሁለተኛ አቶ ተከተል ዘነበ ዘካርያስ፣ ሶስተኛ አቶ ቴዎድሮስ ዘነበ ዘካርያስ የተባሉ በሐሰተኛ መረጃ ማሰራጨትና የጥላቻ ንግግር በማህበራዊ ድረገጽ ማሰራጨት ወንጀል የተጠረጠሩ መሆናቸውን በመግለጽ የመያዣ ትዕዛዝ እንዲፈቀድልን በማለት ፖሊስ በቁጥር ብከፓ ዝባር 457 ዝባር 19 ዝባር 2014 በቀን 02 12 2014 ዓ.ም ባቀረቡት የመያዣ ትዕዛዝ እንዲፈቀድ በጠየቁት መሰረት ተጠርጣሪዎች ሕገ መንግስታዊ መብታቸው ተጠብቆ ከየትኛውም የኢትዮጵያ ግዛት ተይዘው እንዲቀርቡ የምዕራብ አባያ ወረዳ ፍርድ ቤት አዟል ይላል። እንግዲህ ሶስቱም ላይ ሁለቱ ተይዘዋል። አሁን ሁለቱ መቼ ተያዙ?
ሁለቱ ተይዘዋል። አንደኛው በቀን 4 ነው 3 ነው የተያዘው።
እሺ።
እና እሱ ደግሞ ዛሬ ነው በራሱ ነው መጥቶ እንደዚህ ፌስቡክ ላይ አይቶ ነው መጥቶ ገብቶ ራሱ እጁን የሰጠው እንዳልክ።
አሃ፣ አሁን እሱ እጁን ሰጥቷል እንዴ እንዳልክ?
እንዳልክ እጁን ሰጥቷል።
እና ተይዞ አልገባ አሁን?
ቃሉንም ተቀብለውታል። ገብቷል። አዎ ጣቢያ ነው፣ ምዕራብ አባያ ወረዳ ጣቢያ።
እጁን ሰጥቶ ገብቷል።
አዎ።
እንግዲህ ምንድን ነው በዋነኝነት የብርብር ከተማ ከንቲባ ምንድን ነው አሁን ያቀረቡት ቅሬታና ለመክሰስ ምክንያት የሆናቸው? በግል ተዘልፍ ያለው ተበድያለሁ።
በግል ጸብ ነው። በግል ጸብ በቃ ይኸውልህ ምንም አሁን እሷ የብርብር ከተማ ከንቲባዋ ያገናኘችው ወስዳ ከብሔር ከፖለቲካ ጋር ነው። ግን ምንም የሀገር የሚነካካ ነገር የለውም። ይሄ ሆን ተብሎ እንዳልክን ለማሸማቀቅ ካለበት ቦታ እንዳልክን ወደ ታች ለማድረግ የተደረገ ሴራ ካልሆነ በስተቀር እንዳልክ በእንዲህ አይነት ተግባር ውስጥ ተሳትፎ አያውቅም። የኢትዮጵያ ሕዝብ ደግሞ ለሱ ምስክሩ ነው። እሱ በእንዲህ አይነት ተግባርም ተሳትፎ አያውቅም። ምናልባት ወንድሞቹም ስራ አጥ ናቸው። በማህበር ተደራጅተው ባሉበት ማህበር ቤት እየሰሩ እያለ በላያቸው ላይ ከነዕቃቸው ቤቱ እንዲፈርስ ትዕዛዝ አውጥታለች።
እና ፈርሶባቸዋል።
የከተማው ከንቲባ ነኝ በማለት አዎ፣ ብዙ አይነት ብዙ አይነት በደል እየደረሰብን ነው። ወላጅ እናቱ ላይም እኔ አሁን የብርብር ከተማ ዙሪያ ወረዳ ፖሊስ ነኝ፣ ሳጅን ትዕግስት ነኝ።
እሺ።
ግን በዝውውር አጠፋሻለሁ የሚል ዛቻ እኔ ላይም እየደረሰ ነው። መላ ቤተሰቦቻችን ላይ ነው ይሄ አፈና እየደረሰ ያለው። የኢትዮጵያ ሕዝብ ድምፁን ይስጠን ይስማን ነው የምንለው። እኛ ታፍነናል፣ እየተረገጥን ነው፣ እየተገረፍን ነው፣ እየታፈንን ነው፣ እየታፈርን ነው። ያለ ምንም ምክንያት ማስረጃ አልተመሰከረበትም። እንዳልክም fake account ከሺህ የበለጠ አለው የሱ እንዳልካቸው ዘነበ ዘካርያስ ለገባ የ fake account አለው። በራሱ account አይደለም የተደረገው፣ በሀሰት ተቀነባብሮ ሆን ተብሎ እንዳልክን ከነ ቤተሰቦቹ የማጥፋት ዘመቻ ነው የተነሳብን።
አዎ ሳጅን እንግዲህ መሆንሽን የነገርሽን አሁን ነው።
አዎ።
ምንም ያህል እኮ እሳቸው ከንቲባም ቢሆኑ ያው ሕግ ከሚፈቅድላቸው ውጪ ምንም ነገር ማድረግ አይችሉም። በመሰረቱ
ውጭ ነው እየሆነ ያለው። አባቴ አዳምጠኝ። ከህጉ ውጭ ነው እየተደረገ ያለው እያንዳንዱ ነገር በአፈና በጫና። እዚህም ሌላው ቀርቶ ፍርድ ቤት ጊዜ ቀጠሮ ሊጠየቅ ታናሽ ወንድሜ ላይ ሲኬድ ፍርድ ቤት ድረስ ገብታ ይህን ያክል ቀን መስጠት አለብህ ተብሎ ዳኛውን በጫና ነው እየተንቀሳቀሰ ያለው። መላ ሚዲያውን ይወቅልን። እኛ ታፍነናል። ሞላ የዘነበ ዘካርያስ የእንዳልካቸው ዘነበ አባት የዘነበ ዘካርያስ ቤተሰብ አጠቃላይ አፈና ላይ ነው ያለ ነው። ይድረስልን የኢትዮጵያ ሕዝብ ነው የምንለው።
ምንድን ነው ምክንያቱ ነው? አሁን እንግዲህ አሁን አንቺ እንደምትይኝም
የግል ጸብ ነው። የግል ጸብ ነው። የግል ነው በቃ።
የግል ጸቡ ከማጋ ነው?
የግል ጸቡ ቀድሞውኑ ትንሽ ከድሮ ዛሬ ስንት ዓመት ከቤተሰብ ጋር አለ ትንሽ የጸብ።
ከንቲባ ከመሆናቸው በፊት ጀምሮ።
ያ ነው አሁን ከስልጣን ጋር ተያይዞ ተጋኖ እየተዘረዘረ ያለው አሁን ካለችበት ቦታ አንጻር ነው ሚና እየተጫወተች ያለችው።
እንዳልክ ላይ እንዳሰራሩ ቢሆን ለአርት ቲቪ ነው ደብዳቤ መጻፍ ያለበት። አርት ቲቪ ቃሉን እንዲሰጥ ለአርት ቲቪ ተጽፎ ከአርት ቲቪ ሲቀጥል እሱ ሳይቀርብ ሲቀር ነው የፍርድ ቤት ማደኛ ሊወጣ የሚችለው። ግን ይሄ step አይደለም እየሄደ ያለው እንዳልክ ላይ።
እሺ፣ እንደው
አሁንም እንዴት እንደሚያድር፣ እንዴት አሁን ጊዜ ቀጠሮ ሊጠይቁበት ነው፣ ፍርድ ቤት ሊወስዱት እንዴት እንደሚያድር ጭንቅ ሆኖብናል። እኛን የሚሰማን አጥተናል እያልን ነው ያለነው። አንድ የወረዳ ከንቲባ ናት ይህንን ድራማ እየተጫወተች ያለችው። እጇን በየቦታው ዘርግታለች። ለእኛ የኢትዮጵያ ሕዝብ አለን።
መልካም። ምናልባት እንደው ነገሩን በደንብ በዝርዝር ለመመልከት አሁን በስም የጠቀሷቸው ከንቲባ ከንቲባ ከመሆናቸው በፊት ነው የግል ጸብ የነበራችሁ?
ጸብ አለ። አዎ፣ ከንቲባ ከመሆናቸው በፊት ከቤተሰብ ጋር ጸብ ነበር።
ጉርብትና አላችሁ?
ጸብ አልቋል። ያ ጸብ አልቋል። ታርቀው በቤተክርስቲያን ያለቀ ነው። አሁን ላይ ስልጣንን መከታ በማድረግ ነው ይህ አፈና እየደረሰብን ያለው።
ጉርብትና አላችሁ ነው?
አዎ፣ ጎረቤት ነን።
ጎረቤት ናችሁ። ስለዚህ እንዳልክንም ሆነ ተከተልንም ሆነ ቴዎድሮስንም ሆነ በደንብ ያውቋቸዋል ከንቲባው።
ድብን አድርጋ አብራ አድጋለች።
አንድ ላይ አድገዋል።
አንድ ላይ አድጋለች። አዎ።
ስለዚህ አሁን እንደ እርሶ አባባል ከሆነ የብርብር ከተማ ከንቲባ ከዚህ ቀደም የነበረንን ጸብ በእርቅ ከፈታን በኋላ ስልጣን ሲይዙ ስልጣንን ተገን አድርገው እየበደሉን ነው፣ ብዙ በደል እየደረሰብን ነው እያሉ ነው።
አዎ፣ ጣቢያ ላይ ያሉት ራሱ ውስጥ ገብተው በእስረኛ እንዲደበደቡ እየተደረጉ ነው። አሁን እንዳልክ አሁን ነው የደረሰው። እንዳልክ ላይ ማታ ምን እንደሚፈጸም አናቅም። ይስማልን የኢትዮጵያ ሕዝብ ታናሽየው ተደብድቧል። በካቴና ታስሯል።
ተከተል ነው ቴዎድሮስ ነው የተደበደበው?
ተከተል ነው ቴዎድሮስ። የት እንዳለ አድራሻውን አናቅም።
እንዴ፣ እንዴት አታውቁም?
አናቅም። እግዚአብሔር በሚያውቀው አድራሻውን አናቅም። ፈርቶ ሸሽቷል።
አሀ፣ አልተያዘም ነው እሱ ወይስ ተይዞ?
አልተያዘም።
አልተያዘም፣ ፈርቶ ሸሽቶ ነው።
ደንግጧል። አሁን ልጅም ነው፣ ዩኒቨርሲቲ 5 ዓመት ተምሮ የመጣ ስራ ብዙ በደል የደረሰበት ተደራጅቶ እንዳይደራጅ አድርጋለች። እንደገና ቅጥር ከሰላም ሚኒስተር ላይ ሄዶ አመት ከ6 ወር ሰልጥኖ መጥቶ ቀጥታ ቅጥር ይፈጸምላቸው የተባለውንም ደብዳቤ ይዞላት ሲገባ ያልተገባ ቃል ነው የተናገረችው። ይሄንን በቃ በቀል እኛ ላይ በደል እየደረሰ ነው። በሷ ብቻ ሳይሆን በዞኑ ጭምር።
ተከተል መደብደቡን በእርግጥ አይተዋል?
ባለሙያ ነው ተከተል። ተከተል የመንግስት ሰራተኛ ነው፣ ግብርና ባለሙያ ነው።
ግብርና ባለሙያ ነው።
ማናውቀው ቴዎድሮስ ዘነበን ነው። አዎ።
እሺ፣ ግን
ዘነበ ስራ አጥ ነው። ከዩኒቨርሲቲ ተምሮ ተመርቆ ቁጭ ያለ ነው።
መልካም። ተከተል ነው ተደብድቧል ያሉኝ።
አዎ፣ ተከተል ተደብድቦ ታሽቶ በፖሊስ እግር በእግር እየተከታተሉ ምግብ ይበላ መጠየቅ አንችልም።
እንግዲህ አንደኛ እርሶም ራሱ የህግ አካል ነው። ይህንን ጉዳይ
ከኛ ነኝ። ይሄው እኔንም እያስፈራ እኔ ላይ ማስፈራሪያዎች እየመጡ ነው። ዞን ሄዳ ቀጥታ ዝውውር ይሰጣል። እኔ ደግሞ ከመጀመሪያው case አለብኝ፣ በሽተኛ ነኝ፣ ቤተሰብ አጠገብ መሆን አለባት ተብዬ የመጣው ነኝ። ግን አሁን እኔ ላይም እየደረሰ ያለው ዝውውር አጠፋታለሁ የሚል ዛቻ ነው። እኔ ላይም እየደረሰ ያለው እኔ ላይ ብቻ አይደለም፣ ወይም መላ ቤተሰብ ላይ ሙሉ በቃ እኛ ከእናታችን የተወለድነው ሰባት ነን። ሰባታችንም እየታፈንን ነው። መንግስት ሰራተኛ የሆነ ያልሆነ ሁሉ ሁሉ ላይም በደል እየደረሰ ነው። እኛን የሚደርስልን አካል ካለ ይድረስልን። አድራሻው ምዕራብ አባያ ወረዳ፣ ጋሞ ዞን ምዕራብ አባያ ወረዳ ይባላል።
እንዴ እንግዲህ እሳቸው ምንም ያህል እኮ ከንቲባ ቢሆኑም ከሁሉም በላይ የሆነ ህግ አለ። ሁሉ ሰው ደግሞ በህግ ፊት እኩል ነው።
እዚህ ህግ እረዳለሁ አባቴ። ህጉን አሁን በጫና እያስኬደችው ነው። በጫና ጫናዎች አሉ። በጫና እየሄደ ነው ህጉ ያለው። ህጉ እንደነበረ ሆኖ የህጉ ጥሰትም እየሄደ ነው ያለው። እየተጣሰ ነው፣ ህግ እየተጣሰብን ነው። ምንም ጊዜ ቀጠሮም ይሄን ፍርድ ቤት 14 ቀን ጊዜ ቀጠሮ የሚያስጠይቅም አይደለም። በማህበራዊ ሚዲያ ተሰደብኩ የተባለ ግለሰብ ማስረጃ ሲያጠናክር ቃል መስጠት ቃል መስጫ ደብዳቤ ከዚህ ከፖሊስ ለእንዳልክ ያለበት መስሪያ ቤት ሲጻፍ ነው እንዳልክ ተይዞ መምጣት ነው። ይሄ ባልሆነበት ምንም በማናቅበት እኛ በማንሰማበት ነው ማደኛ ወጥቶ ፓትሮል አዲስ አበባ ሄዶ ከዚህ ከምዕራብ አባያ ወረዳ ፓትሮል አዲስ አበባ ሄዶ እንዳልክን ለመያዝ ሳምንት ተቀምጦ ነው። ከኋላ እሱ አልሰማም ነበር። Post ሲደረግበት ነው አፋልጉኝ የሚል post ወንድሟን የለጠፈው። ወረታውን እከፍላለሁ እንዳልክን የሚያቀርብ ካለ ወረታውን እከፍላለሁ አፋልጉኝ የሚል ዛሬ ስለፖሰተ እንዳየ እሱም መጣ።
የከንቲባዋ ወንድም ነው አሁን የምናነበውን ደብዳቤ ፖሰተው።
የፖሰተው። አዎ ተረዳልኝ። የከንቲባዋ ወንድም ነው።
እና ጀሌዎቿም አሉ ብዙ በቃ አራጋቢዎች አልቻልንም። በደል በጣም የደረሰብን።
ስለዚህ አሁን የፍርድ ሂደቱ በምን ላይ ነው ያለው? እንግዲህ የሁለቱ አሁን ምናልባት እርስዎ እንደተባለው ቴዎድሮስ ዘነበ አልተያዘም፣ እንግዲህ እንዳልካቸው እጁን ሰጥቷል። ምንድን ነው አሁን ቀጣይ የሚሆነው? ምንድን ነው እጣ ፈንታችሁ?
እንግዲህ ዕጣ ፈንታችንን ህግ የሚለንን ነው የምንሰማው፣ ግን ህጉን በጫና ነው እየተራመደ ያለው። እንግዲህ መድኃኔዓለም ነው የሚያውቀው።
እሺ፣ የቤተሰብ የእናት የአባት የሌሎቹስ ሁኔታ እንግዲህ እየሰማነው እንደሆነ ከሆነ ምናልባት የብርብር ከተማ ፖሊስ ጽሕፈት ቤት ለብርብር ከተማ ፖሊስ ጽሕፈት ቤት የተሰጠውን ደብዳቤ አንብበናል። ይህንን ቅሬታ የጻፉት ከንቲባ ደግሞ ጫና እያደረጉባችሁ እንደሆነ ነው እና አሁን በምን አይነት ሁኔታ ላይ ነው ያላችሁት እንደ ቤተሰብ እናት አባት?
በጭንቅ ላይ ነን። ወንድማችን መጥቶ ታፍኖ እንዴት ነው አዳሩ እንዴት ይሆን እያልን እናቴም በሽተኛ ናት። ነጋ ጠባ እየየነ በቃ የምትሆነውን የምተነፍስበትን አጥታ ተረግጠን ነው ያለ ነው።
ይህንን ፕሮግራም የእንዳልካቸው አድናቂዎች፣ ተከታዮች ሁሉም ሰው ያየዋል። እንግዲህ የመንግስት አካላትም ይሰሙታል ብለን እናስባለን። በመጨረሻ ማለት የሚፈልጉት ነገር ካለ?
የኢትዮጵያ ሕዝብ፣ የኢትዮጵያ ወጣት እንዳልክ የወጣቱ ድምፅ ነው። ይህንን ሰምቶልን ወጣቱ ከጎናችን ቆምልን። ምናልባት መጥቶ እንዲደግፉልኝ ወንድሜን እጠይቃለሁ።
እሺ መልካም። እንግዲህ እስኪ እኛም እየደወልን ምን አዲስ ነገር አለ እያለን እየተከታተለን እንጠይቃለን። የሚኖረውን አዲስ መረጃም በመስጠትም እንድትተባበሩን ከወዲሁ እንጠይቃለን። ስለሆነው ነገር ሁሉ ክብረት ይስጥልኝ። ግን በዚህ መጠን ሕግ ባለበት መንግስት ባለበት ሀገር ከሕግና ከሕግ ውጪ አግባብ ከሆነ ውጪ ትበደላላችሁ ብለን አናስብም። እንደዛም ደግሞ ከሆነ መንግስት አለ፣ ሕግ አለ። ሁሉ ሰው ከንቲባ ሆነ ምን ሆነ የጣቢያ አዛዥ ሆነ ዳኛ ሆነ አቃቤ ሕግ ሆነ ሁሉም የሚከሰሱበት የሕግ አግባብ አለ። እሱን መሰረት በማድረግ ሁሉንም መክሰስ ይቻላል። በእርግጥ ደግሞ እንደ ጋዜጠኛ የእሳቸውንም የከንቲባውንም side መስማት የእሳቸውንም ጎን መስማት ይፈልጋል። ዞሮ ዞሮ ግን የእንዳልክን ጉዳይ እንድንነጋገር ነው ይሄንን ፕሮግራም የያዝነው። ስላገኘነው መረጃ እጅግ በጣም ከልብ አድርገን ነው የምናመሰግነው። በቀጣይ የሚሆነውን ነገር በሙሉ ሂደቱን እንጠይቃለን አንድ ላይ። እሺ፣ አሜን። ክብረት ይስጥልኝ፣ ክብረት ይስጥልኝ። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች ከእንዳልካቸው ዘነበ ዘካርያስ ቤተሰቦች ጋር ያደረግነው ቆይታ ይህንን ይመስል ነበር። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን ነው የምናመሰግነው። በቀጣይ ደግሞ ምን አዲስ ነገር አለ ስንል ጠይቀን የሚኖረውን ነገር ሁሉ መልሰን የምናደርሳችሁ መሆኑን ከወዲሁ እናስታውቃለን። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።